السلام عليكم ورحمة الله وبركاته። ውድ የስምር ቲዩብ ተከታታዮች በሙሉ ሰላም ናችሁ ወይ? እንዴት ናችሁ? ቤተሰብ የሆናችሁ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዲስ የመጣችሁ በጣም እጅግ አድርጌ አመሰግናለሁኝ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ማብራሪያ ነው። እነዚህ የምታዩዋቸው color ናቸው። የምንፈልጋቸውን color የምንሰራበት እቃዎች ናቸው። ይሄ የምታዩት resin ይባላል ማለት ነው። ይሄ resin ይባላል። Resin شفاف ይባላል። ሁለቱም በማቀላቀል ነው እነዚህን ቲፕሲዎች ስሰራ የነበረው ማለት ነው። A ና B ነው። A ና B ነው። ከ A ና ከ B ው ከሁለቱም አቀላቅለን ነው የምንሰራው ማለት ነው። ለምሳሌ ይህን የዚህ አይነት color ሳህን ወደ ቀይ ቡኒ የወሰደው ሳህን ከፈለግን ከ resin ኑ ጋር ከዚህ ጋር ይሄን እናቀላቅለዋለን ማለት ነው። ትንሽ ነው፣ ሁለት በትንሿ ማንኪያ ሁለት ማለት ነው። ይሄ ደግሞ silver color ከፈለግን ደግሞ ይሄንን እንጨምርበታለን ከማን ጋር? ከዚህ ከ resin ኑ ጋር ማለት ነው። Pink color ስንፈልግ ደግሞ ይሄንን እንጨምርበታለን ማለት ነው። ይሄ ነጭ ሳህን ከፈለግንም ነጩን ብቻ እንጠቀማለን ማለት ነው። የተለያዩ color ኦችን ደግሞ ማድረግ ከፈለግን ከሁሉም አይነት color ቀላቅለን ማድረግ እንችላለን ማለት ነው። ነጭ ከፈለግን ነጭ፣ ቀይ ከፈለግን ቀይ፣ የተለያየ color ኦች አሉ። ሰማያዊ ከፈለግን ሰማያዊ፣ ውሃ ሰማያዊ፣ ብዙ color ኦች አሉ ማለት ነው። ወደፊት إن شاء الله አብረን ብዙ አይነት እቃዎችን እንሰራለን። ቲፕሲ ብቻ ሳይሆን ሌሎች እቃዎችም አሉ። እነሱን እንሰራለን ማለት ነው። እና ይሄ የምታዩት ብልጭልጭ ነው። ይሄን የቲፕሲዋን ዳር ዳር ላይ የምንጠቀምበት ነው ማለት ነው። ይሄ أهم شي ነው ዋናው፣ ይሄ ያሳምረዋል ማለት ነው። ይሄን ከዚህ ጋር ከሁለቱ ጋር ነው የምናቀላቅለው። ይሄ ደግሞ resin ኑን ሁለቱን እንዴት አድርገን የምናቀላቅለው? ለምሳሌ ከ A ው 10 ግራም የምንጠቀም ከሆነ ከ B ው 6 ግራም እንጠቀማለን ማለት ነው። ከ A ው 10 ከ B ው 6 ግራም አድርገን ከሁለቱ እናቀላቅላለን እንደሚበቃ አንድ ቀድር አድርገን ማለት ነው። ካቀላቀልን በኋላ ለ3 ደቂቃ ወይም ለ5 ደቂቃ እንትን ማማሰል አለብን ማለት ነው። መዋሃድ አለበት፣ ሁለቱ በደንብ ሆኖ መዋሃድ አለበት። እስከ 5 ደቂቃ እንትን ማለት አለበት፣ መዋሃድ አለበት ማለት ነው። ከዛ በኋላ በደንብ ሆኖ ከተዋሃደ በኋላ ከ30 ወይም እስከ 45 ደቂቃ ነው የሚጠብቀን ማለት ነው። ከዛ በኋላ ይደርቃል። እንደምታዩት ይሄ ሳህን ከ24 ሰዓት በኋላ ይደርቃል ማለት ነው። ከዛ በደንብ 3 ቀን 4 ቀን መድረቅ አለበት ማለት ነው። ስለዚህ በጥብጣችሁ ሁለቱን አቀላቅላችሁ ከበጠበጣችሁ በኋላ 30 ደቂቃ ወይም 45 ደቂቃ ነው ሳትሰሩ የምትጠብቁት ማለት ነው። ከዛ በኋላ ግን ይደርቅባችኋል። ይሄ አያችሁት፣ አሁን ይሄ ደርቋል ይሄ ሳህን ማለት ነው። ስለዚህ የመድረቅ ባህሪ ስላለው ቶሎ ብላችሁ ከ30 ወይም ከ35 ደቂቃ በላይ እስከ 45 ደቂቃ መቆየት ትችላላችሁ። ይሄ ሰዓት የመስሪያ ጊዜያችሁ ሰዓት ነው ማለት ነው። ከዛ ካለፈ ግን ቶሎ ብሎ ነው የሚደርቀው። በደንብ ሆኖ እንኳን ባይደርቅ እንትን ይላል፣ መስራት አትችሉም። ከደረቀ መስራት አትችሉም ማለት ነው። ስለዚህ እነዚህን ከ30 እስከ 45 ደቂቃ ያሉትን ወቅቶች በደንብ መጠቀም አለባችሁ ማለት ነው። ካፋችሁ እንዳይገባ መጠንቀቅ አለባችሁ። አሰስያ ያለባችሁ እህቶች መጠንቀቅ አለባችሁ ማለት ነው። በጣም ሽታ አለው፣ ገዊ ነው ሽታው። እሱም አሰስያ ላለበት ሰው ጥሩ አይመጣም። ከማን መልበስ አለባችሁ። ካፋችሁ እንዳይገባ መጠንቀቅ አለባችሁ። በቃ ጥንቃቄ በተሞላበት ነው የሚሰራው ማለት ነው። እና ይሄን ይመስላል። አንዳንዱ ደግሞ ይሄ resin ኑ እኩል እኩል የሚሰራበትም አለ ማለት ነው። ከኤውም ከቢውም እኩል እኩል መጠን ተደርጎ የሚሰራበትም አጋጣሚ አለ። ምክንያቱም እያንዳንዱ እንትን ይለያል። የሁሉም resin አንድ አይነት አይደለም፣ ይለያል ማለት ነው። ያ ደግሞ እዛው ላይ አለላችሁ፣ አይታችሁ አንብባችሁ ምን ያህል መጠን ማድረግ እንዳለባችሁ እዛው ላይ አለ። እዛው ላይ አይታችሁ መስራት ትችላላችሁ ማለት ነው። ስለዚህ ጥንቃቄ በተሞላበት ካፋችሁ እንዳይገባ፣ ሽታው ገዊ ነው። አሰስያ ያለባችሁ ተጠንቅቃችሁ፣ ጥሩ አይደለም። ነፍሰ ጡር ለነፍሰ ጡር ሴትም ጥሩ አይደለም፣ በጣም ገዊ ነው። እና ይህን ይመስላል። በቃ ይህን ጥንቃቄ አድርጋችሁ ገዝታችሁ በቤታችሁ መስራት ትችላላችሁ።
አይ ከዚህ ሁሉ ደግሞ ይሄንን ፕላስቲኩን፣ ይሄንን መስሪያውን ሳህኗን ይችን የሰራሁበት ይሄ ነው ማለት ነው። ክብ ቲፕሲ ከፈለጋችሁ ክብ ትገዛላችሁ። አራት ማዕዘኗን ደግሞ በባለፈው የሰራሁባትን አራት ማዕዘኗን ጠዊሏን ከፈለጋችሁ እሷንም መግዛት ይጠበቅባችኋል። እነዚህን መግዛት ይጠበቅባችኋል እና የተለያዩ እቃዎች አሉ፣ እነሱን መግዛት ይጠበቅባችኋል ማለት ነው። ማሰራትም ከፈለጋችሁ በጠለባት ማሰራት ትችላላችሁ። አይ በራሳችን እንሰራለን ካላችሁ ደግሞ ጥንቃቄ በተሞላበት መስራት ይጠበቅባችኋል ማለት ነው። እና ይሄን ይመስላል። ከ A ና ከ B ሁለቱ ይቀላቀላል። ከዛ በኋላ በራሳችሁ ዲዛይን እንትን እያላችሁ እየመረጣችሁ በራሳችሁ ጊዜ እያሰማመራችሁ አበባ እያደረጋችሁ የተለያዩ ፎቶዎችን እያደረጋችሁ መስራት ይጠበቅባችኋል ማለት ነው። እና ይሄን ይመስላል። ግልጽ ያልሆነላችሁ ነገር ካለ ጠይቁኝ፣ comment ላይ ጠይቁ። ያለውን ነገር አሳውቃችኋለሁ ማለት ነው። እና ለጊዜው ይሄን ይመስላል። እኔ የምጠቀምበት በጣም ብዙ አለ። ያው እኔ ለጊዜው በእነዚህ ነው የምጠቀመው። ወደፊት ብዙ አይነት color ኦች አሉ ማለት ነው። በጣም ብዙ የሚያማምሩ color ኦች አሉ። ኢንሻአላህ አብረን ብዙ እቃዎችን እንሰራለን ብዬ ተስፋ አደርጋለሁ። በጣም ብዙ ነገር አለ ማለት ነው። እናንተ ብቻ subscribe አድርጉ፣ አበረታቱኝ። እናንተም እዩ፣ ተማሩ። የማታውቁትን ማነው ግልጽ ያልሆነላችሁን ነገር ካለ ጠይቁኝ፣ እነግራችኋለሁኝ። አብረን እየተማማርን እንቀጥላለን ማለት ነው። ለዛሬው።